የፎገራ ወረዳ እንስሳት ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ ነኝ።
የፎገራ የከብት ዝርያ ለመመለስ ጽሕፈት ቤቱ ከሚመለከተው አካል ጋር ሆኖ ጥረት እያደረገ ይገኛል። እስኪ የሄዳችሁበት መንገድ መጀመሪያው ጀምሮ አስረዱ።
እሺ፣ እንግዲህ የፎገራ ከብት ዝርያን ለመመለስ ያው ቀደም ሲል ጥቅሙንና ጉዳቱን አርሶ አደሩ ባለማወቅ ፎገራ ላይ ዝርያቸው የጠፋበትና እየተመናመነ የመጣበት ሁኔታ ነው ያለው። አሁን ዞሮ ዞሮ የእንስሳት ሀብት ልማቱ ዘርፍ ትኩረት ሳይሰጠው የቆየ መሆኑና ከዚህ 2 ዓመት ወዲህ የእንስሳት እርባታውን ዘርፍ ማሻሻልና ማዘመን እንዳለብን አቅጣጫ በወረደው መሰረት እንደገና የፎገራ ዝርያ በወረዳችን ወደ ነበረው ለመመለስ ከፍተኛ ጥረት እያደረግን ነው ያለነው። በዚህም መነሻ በማድረግ በእያንዳንዱ ዋገጠራ ላይ የፎገራ ዝርያ ከብቶች የበለጠ ውጤታማ ሲሰጡ የነበር ከዚያ ላይ ስለነበርና ጠቀሜታቸውም ስለሚታወቅ በተለይ በእነሱ ቀበሌዎች የበለጠ ትኩረት ተሰጥቶ የተሰራበትና ሌሎች የእንስሳት እርባታ ኢንስቲትዩት የሆኑ አንዳሳ የእርባታ ኢንስቲትዩት አንድ ዙር ባለፈው በ2007 አራት ኮርማዎችን ሰጥቶ ለአርሶ አደሮች እሱን የማስፋፋት ስራ ተሰርቷል። እነሱ ኮርማዎች ደግሞ የአገልግሎት ዘመናቸው ሲጨርሱ ባለፈው ዓመት ስድስት ኮርማዎችን በመተካት እነዚያ እንዲወገዱ የተደረገበት ሁኔታ ነው ያለው። በእነዚህ ባገኘነው ውጤት ላይ አርሶ አደሩ በመጠቀም ከፍተኛ ጥጃና ጊደር ለድልብ የሚሆኑ ወይፈኖችን በመስጠት በኩል ከፍተኛ ለውጥ እየተገኘ ያለበት ሁኔታ ነው ያለው። በሌላ በኩል ደግሞ እንደዚሁ ብዙ ሕይወት እንስሳት ኢንስቲትዩት በዚህ ዓመት ባለፈው ዓመት ሁለት ማህበር አቋቁሞ ዋገጠራ ላይ ለሁለት ማህበር ለእያንዳንዱ ማህበር አንዳንድ ኮርማ አምጥቶ ከፍቼ አምጥቶ የሰጠበትና አሁን አገልግሎት እየሰጡ በማህበር ተቋቁሞ ያው ማህበሩ እየተገለገለባቸው ያለ መሆኑና ዝርያውን ለመመለስ ከፍተኛ ሚና እየተጫወተ ነው መሆኑን የሚያሳይ ነገር አለ። በሌላ በኩል በዚህ ዋገጠራና ታችኛው ቀበሌ ብቻም ሳይሆን አሁን በወረዳችን ባሉ ቀበሌዎች አጠቃላይ እንዲሰፋና ዝርያው ተመልሶ የበለጠ ውጤታማ እንዲሆን በወተትም በስጋም የታወቁ ስለሆኑ የፎገራ ዝርያዎች የበለጠ ውጤታማ እንዲሆኑ ሁሉም ቀበሌ መድረስ አለበት የሚል ብዙ ቀበሌዎችን ሽፋን ሰጥተናል። ቢያንስ ከዋገጠራ ውጭ ወደ ሰባት ቀበሌዎች በአርሶ አደር ደረጃ የፎገራ ዝርያ ከቻግኒ እያመጣን ስርጭቱን እያካሄድን አሁን የማዳቀል ስራውንና እንክብካቤውን እያካሄድን መሆኑን የባለሙያ እገዛም የበለጠ ትኩረት ተሰጥቶ እየተሰራ መሆኑንና በተለያዩ ቀበሌዎች ሁሉም ቀበሌ እንዲደርሱ ትልቅ ሚና እየተጫወተ ነው ያለው ውጤት። ይህን በማድረጋችን እንግዲህ አጠቃላይ ውጤት እየተገኘ ያለው ቢያንስ በ2009 ዓ.ም. 1678 ጥጆች እንዲወለዱ ተደርጓል። እነዚህ ወይፈኖች በመሰራጨታቸውና አገልግሎት ወደ አርሶ አደሩ እየተሰጠ በመሆኑ 1678 ጥጆች እንዲወለዱ ተደርጓል። ይህም እንስት እና ተባት ተገኝተዋል። ተባቱ ወደ ማድለብ የሚንቀሳቀስበት ሁኔታ አለ፣ የሚዞርበት፣ እንስቶች ደግሞ ለገበያ ለአርሶ አደሩም ደግሞ ለወተት አገልግሎት እንዲሰጡ ምቹ ሁኔታ እየተፈጠረ ያለበት ሁኔታ ነው ያለው። በሌላ በኩል በዚህ ዓመት ወደ 774 ጥጆች የተወለዱ አሉ። እነሱም አሁን እንግዲህ የሚወልዱም ቀጣይ ያሉ ገና። ይህንን እንግዲህ አሁን በስፋት እየሄድንበት ያለ መሆኑና ከበፊቱ አሁን እየተሻሻለ እየተሻሻለ የመጣ መሆኑን የሚያሳይ ነገር አለ። በቀጣይም ቢሆን አሁን ጤናቸውንም የአመጋገብ ዘይቤያቸውንም ሳይንሳዊ በማድረግ ጠቅላላ በወረዳችን ባሉ ቀበሌዎች የፎገራ ዝርያ በወተትና በስጋ የታወቀ ዝርያ በመሆኑ የተሻለ ደረጃ ለማምጣት ባለሙያው ከወረዳ አንስቶ እስከ ቀበሌ በአደረጃጀት እየሰራ ጥረት እያደረግን ያለንበት ሁኔታ ነው ያለው።
እሺ፣ ስለሰጡ ማብራሪያ አመሰግናለሁ።